አሳዘናት። የሚናገራቸው ቃላት ከሚለው በላይ የእርሷን ሐዘንና ባዶነት የሚያጥብ መንገድ ሙሉ ሐዘን ተሰማት። ለመጀመሪያ ጊዜ በሕይወቷ ያለ ግትርነት ለማንም ሳትሳሳ ይቅር ማለት ቻለች። ምክንያቱም ሌላ ሰውም ቀርባ የተረዳችበት የመጀመሪያው ጊዜ ነው። እናም የተናገራቸውን አሽሙሮች ተረድታለች። ልክ እንደ እርሷ እርሱም መገፋትን ፈርቶ ፍቅሩን መግለጽ መቆጠቡን። አይ ውዴ አለች ወደፊት መጥታ። ክንዶቹን አንተርሶ ጉልበቱ ላይ ያስቀምጠኛል በሚል ተስፋ። ውዴ በጣም አዝናለሁ፣ ነገር ግን ሁሉንም ላንተ አደርጋለሁ። በጣም ደስተኛ ልንሆን እንችላለን። አሁን እውነቱን አውቀናል እና ሬት ወደ እኔ ተመልከት። ሬት፣ ሌሎች ልጆች ሊኖሩን ይችላሉ፣ እንደ ቦኒ አይነት ያልሆኑ፣ ነገር ግን አመሰግናለሁ፣ አይሆንም አለ ሬት ልክ ቁራሽ ዳቦ እንዳልፈለገ አይነት። ለሶስተኛ ጊዜ ልቤን አደጋ ላይ አልጥልም። ሬት፣ እንደዚህ አይነት ነገሮችን አትናገር። ኦ አንተ እንድትረዳኝ ምን ማለት እችላለሁ? ምን ያህል እንዳዘንኩ ነገርኩ። ውዴ፣ እንደዚህ ሕፃን ነሽ? በጣም ይቅርታ በማለት ሁሉም ስህተቶችና ያለፉት ዓመታት ጉዳቶች ሊመለሱ፣ ከህሊና ሊፋቁ፣ ከመረቀዘ ቁስል ውስጥ መርዙን ሁሉ ማውጣት ይቻላል ብለሽ ታስቢያለሽ? መሐረቤን ውሰጅ ስካርሌት። መሐረቡን ተቀበለችው። ተናፈጠችና ቁጭ አለች። ክንዱ ላይ እንደማያስደግፋት ግልጽ ነበር። ያ ሁሉ እርሷን እንዴት እንደሚወዳት የተናገረው ምንም እንዳልነበረ ግልጽ እየሆነ መምጣት ጀመረ። የረጅም ጊዜ ተረት ነበር እና ልክ እርሱ ላይ በጭራሽ ያልደረሰ የሚመስል ሁናቴ እየተመለከተው ነበር። እናም ያም አስፈሪ ነበር። በርህራሄ መንገድ በሚቀራረብ እያያት ነበር። ጥርጣሬ አይኖቹ ላይ አሉ። ስንት ዓመትሽ ነው ውዴ? በጭራሽ ነግረሽኝ አታውቂም። 28 አለች በድንዛዜ በመሐረቡ በታፈነ ድምፅ። ትልቅ ዕድሜ አይደለም ዓለሙን ሁሉ ለማግኘትና የገዛ ነፍስሽን ለማጣት አይደል? አትፍሪ። ከአሽሊ ጋር ለነበረሽ የፍቅር ግንኙነት የገሃነም እሳት እንደሚያገኝሽ መጥቀሴ አይደለም። በአሽሙር አዘውትሬ አልናገርም። ካወቅኩሽ ጀምሮ አንቺን የምትፈልጊው ሁለት ነገሮችን ነው። አሽሊንና ሀብታም ሆነሽ ዓለሙን ገደል ግባ ማለት። መልካም፣ ሀብታም ነሽ እና በትክክል ለዓለሙ አሽሊን እንዳገኘሽው መናገር ነው። አሽሊን የምትፈልጊው ከሆነ። ነገር ግን ሁሉም ነገር አሁን ላይ በቂ አይመስልም። ፈርታ ነበር። ነገር ግን በገሃነመ እሳት ሐሳብ አልነበረም። ሬት ነፍሴ ነው እና እያጣሁት ነው ብላ እያሰበች ነበር። እናም ካጣሁት ምንም የሚያሳስበኝ ነገር የለም አይደለም? ጓደኞች ወይም ገንዘብ ወይም ምንም ነገር አይደለም። እርሱን ብቻ ባገኝ ድጋሚ ድሃ ብሆን እንኳን አያሳስበኝም። ድጋሚ ቢበርደኝ ወይም ቢርበኝ እንኳን አልጨነቅም። ነገር ግን ይህንን ማለት አይችልም። አይኖቿን ጠራርጋ በተስፋ መቁረጥ እንዲህ አለች። ሬት፣ አንዴ በጣም ከወደድከኝ አንዳች ነገር ለእኔ ሊቀርህ ይገባል። ከሁሉም ሁለት ነገሮች ቀርተውኛል። ሁለት ነገሮች። አንቺ በጣም የምትጠያቸው ሐዘንና ያልተለመደ የርህራሄ ስሜት። አሳዛኝ ርህራሄ። ኦ አምላኬ! ተስፋ በመቁረጥ አሰበች። ምንም ከሐዘንና ርህራሄ ውጪ እና ሁሉንም በተንኩት። ምንም ከሐዘንና ርህራሄ ውጪ እና ሁሉንም በተንኩት እያልክ ነው? ከዚህ በኋላ አትወደኝም? ልክ ነሽ። ነገር ግን አለች ጠንከር ብላ ልክ እንደ ሕፃን ፍላጎቱን መናገሩ ፍላጎቱን ማግኘቱ እንደሚመስለው። ነገር ግን እወድሃለሁ። ያ መጥፎ ዕድልሽ ነው።
ከእነዚህ ቃላት ጀርባ የተደበቀ ነገር ካለ በማለት በፍጥነት ወደ እርሱ ተመለከተች። ነገር ግን አልነበረም። እርሱ ዝም ብሎ እውነቱን ነው የሚናገረው። ነገር ግን እርሷ ያላመነችውና ልታምነው የማትችለው ተስፋ በቆረጠ ውሳኔ በጎን በኩል አየችውና
ሞኝ አትሁን ሬት፣ ማድረግ እችላለሁ።
እጁን በሚያስፈራ ማላገጥ አወናጨፈና ጥቁር ጺሙን እንደ ጥንት ኮሚክ ወደ ላይ ቀልብሶ፣
ስካርሌት፣ እንደወሰነ ሰው አታስመስይ፣ ረስተሽኛል። ያለሽን ልዩ ስሜት ከአሽሊ ወደ እኔ ለማምጣት በጥልቅ እያሰብሽ እንደሆነና ለነፃነቴና ለሕሊና ሰላሜ እፈራለሁ። አይሆንም ስካርሌት፣ እድለቢሱ አሽሊ አምኖ እንደነበረው አላምንም። በሌላ በኩል ርቄ ልሄድ ነው። ርቄ ልሄድ ነው። ከማሪታ ወደ ቤት ስትመጪ ልነግርሽ ፈልጌ ነበር። እየከዳኸኝ ነው? ስካርሌት፣ የተተዎች የድራማ ላይ ሴት አትሁኝ። ዋናው መሆን አይደለም። ስለዚህ አውቄዋለሁ። ፍቺ ወይም መለያየት አትፈልጊም? መልካም። ስለዚህ ሐሜቱን ለመቀነስ አዘውትሬ እመላለሳለሁ። እርጉም ሐሜት አለች በኃይል። እኔ የምፈልገው አንተን ነው። ከአንተ ጋር ውሰደኝ። አይሆንም
አለ። ድምፁ ላይ የመጨረሻ ንግግር መሆኑ ያስታውቃል። ለጊዜው እንደ ሕፃን ማልቀስ ዳቷት ነበር። መሬት ላይ መንከባለል፣ መራገም፣ መጮህና ጉልበቷን በቁጭት እየመታች ማልቀስ። ነገር ግን እንጥፍጣፊ የቀረ ክብር ገደባት። ይህንን ባደርገው ይስቅብኛል ስትል አሰበች። ወይም ዝም ብሎ ይመለከተኛል። ማውረድ የለብኝም፣ መለመን የለብኝም። የእርሱን ንቀት ላለማየት አንዳች ነገር ማድረግ የለብኝም። ምንም እንኳን ባይወደኝ ሊያከብረኝ ይገባል። መንጋጋዎቿን አላቃም በእርጋታ ለመጠየቅ ተዘጋጀች።
የት ነው የምትሄደው?
ሲመልስላት የሳሳ መደነቅ አይኑ ላይ ይታይ ነበር።
ምናልባት ወደ እንግሊዝ ወይም ፓሪስ፣ ምናልባትም ወደ ብቻ ከህዝቦቼ ጋር ሰላም ለማውረድ ወደ ቻርልስተን። እንዴ! ነገር ግን ትጠላቸው ነበር። ብዙ ጊዜ ስትስቅባቸው ሰምቻለሁ። እና
ትከሻውን በምን ቸገረኝ ነቀነቀ።
አሁንም እስቅባቸዋለሁ። ነገር ግን ስካርሌት፣ የመንከራተት መጨረሻ ላይ ደርሻለሁ። 45 ዓመቴ ነው። አንድ ሰው በወጣትነቱ በቀላሉ የጣላቸውን አንዳንድ ነገሮች ዋጋ መስጠት የሚጀምርበት የቤተሰብ ዝምድና፣ ክብር፣ ደህንነት አይደለም። እምነቴን እየከዳው አይደለም። እስካሁን በሰራሁት ምንም ነገር እየተጸጸትኩ አይደለም። የጥሩ ጊዜያት ሲኦል ነበረኝ። እንደ የጥሩ ጊዜ ሲኦል ከል መልበስ የጀመረና አሁን የሆነ የተለየ ነገር እፈልጋለሁ። አይደለም፣ ካለኝ በላይ በጭራሽ መቀየር አልፈልግም። ነገር ግን የማውቃቸውን ጭንብሎች እፈልጋቸዋለሁ። አሰልቺ ክብርና የሌሎች ሰዎችን ክብር። የኔ ውድ፣ የራሴን የክብር ህይወት ማለቴ አይደለም። ላለፉት መልካም ጊዜያት በበፊት ኑሮዬ እነዚህን ጣፋጭ ህይወቶች አላስተዋልኳቸውም ነበር።
በድጋሚ ስካርሌት በሐሳብ ወደ ታራ ነጎደች። ከዛፉ ስር የዚያን ቀን አሽሊ አይን ላይ ያየችው አሁን ሬት ላይ አየችው። የአሽሊ ቃላቶች በደንብ ተሰሟት፣ ልክ አሽሊ እንጂ ሬት እንደማይናገር። እያንዳንዷ ቃል ዳግም ታወሳት፣ ልክ እንደ በቀቀን ሲደገምባት እንደ ግሪክ art በትክክል። ሬትም በግልጽ አላት፣
ለምን እንደዚህ አልሽ? ልክ አሽሊ በአንድ ወቅት ስላለፉት መልካም ቀናት የተናገረው አይነት ነው
አለች። ሬትም በምን ቸገረኝ ትከሻውን ነቀነቀና አይኖቹ ጽልመት ለበሱ።
ሁል ጊዜ አሽሊ
አለና ለአፍታ ዝም አለ።
እንደተከበረ ማስመሰልና ክብር አልባና ርካሽ ስሜቶች መያዝ ይደክምሻል። ነገር ግን አላምንም። ይመስለኛል አንቺ ሁልጊዜ ከወርቅ ይልቅ በብልጭልጭ ነገር ትሳቢያለሽ። ለማንኛውም ይህንን ለማየት አልጓጓም። የመጠበቅም ፍላጎት የለኝም። ምንም ስሜቴን አይገዛውም። የጥንቱን ባህል ጠብቀው የቆዩ ጥንታዊ ከተሞች እና ጥንታዊ ሀገራት መሄድ እፈልጋለሁ። የዛን ያህል ስሜት አለኝ።
ዝም በል
አለች በድንገት። የሚናገረውን ምንም ነገር መስማት አልፈለገችም። በእርግጥ ንግግሩን አእምሮዋ ወደ ውስጥ አያስገባውም። ነገር ግን ድምፁ ውስጥ ፍቅር ከሌለ በእርግጥ ታግሳ መስማት አትችልም። ንግግሩን አቁሞ ትኩር ብሎ አያት። መልካም፣ ትርጉሙን አገኘሽው አይደል? ሲል ጠየቃት። ከተቀመጠችበት ተነስታ በሰፊው እጆቿን ወደ እርሱ ዘረጋች። ልቧ በድጋሚ ፊቷ ላይ ፍንትው ብሎ ይታያል።
አይሆንም፣ አይሆንም፣ አይሆንም
ስትል ጮኸች።
እኔ የማውቀው እንደማትወደኝ ነው እና ትተኸኝ እንደምትሄድ። ውዴ፣ ትተኸኝ ከሄድክ ምን አደርጋለሁ?